እንኳን ደስ አላችሁ ማለት እፈልጋለሁ።
የሀገር መከላከያ ሰራዊት መቀሌን በመቆጣጠር ያስመዘገበው ድል እንዳስደሰታቸው አስተያየታቸውን የሰጡ የአፋር፣ ቤንሻንጉል፣ ጅማና ሐዋሳ ነዋሪዎች ተናገሩ። ለሀገር መከላከያ ሰራዊት ህዝቡ ያሳየውን ፍቅር አጠናክሮ መቀጠል አለበት ያሉት ነዋሪዎቹ የጁንታው ቡድን ለህግ ማቅረብና ትህነግ ያወጣቸውን ህጎች እስከ ማሻሻል ሊሰራ ይገባል ብለዋል። አለምነህ ሀዛናው ተጨማሪ አለው።
ባለፉት 27 ዓመታት በትህነግ መራሹ ስርዓት በመላ ሀገሪቱ ለጆሮ የሚከብዱ የሰብአዊ መብት ጥሰቶች ተፈጽመዋል። በረጅም እጆቹ በየትኛውም ክልል ከመስረቅ ባሻገር በዘረኝነት አስተሳሰብ ለብዙዎች ሞት ምክንያትም ሆኗል። ይህ ዘራፊ ቡድን በህዝብ ትግል ተገፍቶ መቀሌ መመሸጉም ይታወቃል። ህዳር 19 2013 ዓ.ም ደግሞ የሀገር መከላከያ ሰራዊት መቀሌን ነጻ ወጣት። በስልክ ያነጋገርናቸው የቤንሻንጉል፣ አፋር፣ ሐዋሳና ጅማ ነዋሪዎች የድል ብስራቱ እንዳስደሰታቸው ገልጸዋል።
እጅግ በጣም ደስ የሚል ነው። ምናልባት በቃልም ለመግለጽ በጣም የሚያስቸግር፣ ላለፉት 27 ዓመታት እንደ እናት ስናምጥ የኖርነው ነገር ነው የተገላገልነው ማለት ይችላል።
በህይወቴ በጣም የተደሰትኩበት ቀን ቢኖር ዛሬ።
በጣም በሚገርም ሁኔታ እንግዲህ ደስታችንን መቆጣጠር ያቃተን ከነበረን ብሶት፣ ከነበረን በደል እና ብዙ ችግሮች እና የሰው ህይወት መጥፋት በጣም ሰቀቀን ውስጥ ስለነበር ትናንትና የተሰማን ደስታ በጣም በቃላት ለመግለጽ ራሱ የሚከብድና እጅግ በጣም ደስ ነው በጣም የተሰማንና በጣም እጅግ በጣም ደስ ብሎናል።
አንዳንድ በጣም ትልቅ ደስታዎችን ለመግለጽ ቃላትም ምናምንም ያጥራል። Emotional ነኝ እውነት ለመናገር ይሄን ደስታ ለመግለጽ እና እኔ ኢትዮጵያ ከእስር የተፈታችበት ቀን ነው ብዬ ወስዳለሁኝ።
ይሄ ደስታ በቃላት ብቻ ተነግሮ የሚያልቅ ደስታ አይደለም። በቃ በህይወትህ በጣም የሚያስደስትህ ነገር ሲኖር በቃላት ለመንገር ራሱ በጣም ይከብድሃልና በቃ እንደ አዲስ እንደተፈጠር ነው። ኢትዮጵያ የምትለውና ኢትዮጵያ ኢትዮጵያ የሚለውን ሽታ ያወቅንበት፣ ጣዕም ያወቅንበት፣ ኢትዮጵያ ለማንም እንደማትንበረከክ ያወቅንበትና ትልቅ ዓላማ ይዛ የምትጓዝ ባለራዕይ አገር መሆኗን ያስመሰከረችበት ቀን ነው።
የሀገር መከላከያ ሰራዊት ጀግንነቱን ኢትዮጵያዊነቱን በተግባር ስላሳየን የሞራል ድጋፍ ከመስጠት በዘለለ ሁለንተናዊ ድጋፍ ልናደርግለት ይገባልም ብለዋል።
መከላከያና ሕዝብ ከዚህ በኋላ እኔ እንዴት ብዬ ልገልጽልህ አልችልም። በቃ አንድ ቤተሰብ ነው። እኛ ባንበላ እንኳን እነሱ ኑረውልን ነው እኛ የምንፈልገው። እውነት ለመናገር ይሄ የተፈጠረ ይመስለኛል።
የህዝቡ አብራክ መሆኑን ያወቅንና እኛም ለእነሱ ማድረግ የሚገባን ነገር በሙሉ በሰላማዊ ሰልፍም በማቴሪያልም በሁሉ ነገር እገዛ ለማድረግ ሁላችንም ዝግጁ ነን። ሁላችንም stand by ነን።
እንዲያው ምን እናድርግ ላለን ፍቅር ብለን ደሞዝ በ8 ወር ውስጥ ልንሰጥ ቃል ገብተናል። ትናንትና ጀምሮ አሁን ከዚህ ወር ጀምሮ ደም ለመስጠት ቃል ገብተናል። በሚፈልገው መከላከያ ብቻ በሚፈልገው በማንኛውም ነገር።
መታሰብ ያለበት እነዚህ አላግባብ የተሰዉ የሰራዊት አባላት አሉ። በሸፍጥ በሴራ የነሱ ቤተሰቦች ላይ constantly ማድረግ ያለብኝን ነገር ከደሞዜም ከማገኛትም ያንን ለማድረግ ፍላጎቱም አለኝ፣ አደርገዋለሁ። ከዛ ባለፈ even የነሱ የሆነ ልጅ መማር ያለበት መደገፍ ያለበት ካለ መንግስት ለእያንዳንዳችን ሰጥቶን እንድናሳድግ ማድረግ መቻል አለ።
ጁንታውን ቡድን ለሕግ ለማቅረብ ከሚደረገው ጥረት ባሻገር ሕዝቡን ለመከፋፈል እርስ በርስ ለማባላት የሚጠቀምባቸውን ሕጎች ማሻሻል ይጠበቃልም ብለዋል ነዋሪዎቹም።
ንጹህ፣ ጀግና፣ ሩህሩህ የሆነ ህዝብ እስከሆነ ድረስ ኢትዮጵያ ለዘላለሙ በሰላም ትኖራለች። የኢትዮጵያ ህገ መንግስት ግን፣ በወያኔ የተሰራው ህገ መንግስት ግን መሻሻል አለበት የሚል እኔ በጣም መራር የሆነ አቋም አለኝ።